ማርያም ስል መጣ።
ራሷ
ወላሂ ራሷ። ወላሂ መሀል ላይ ወላሂ። ኧረ ይገርማል። ግን አንተ ጠፋ አይገርምም? ዝናቡ ከዚህ በኋላ ነው።
ሲነገር በቪዲዮም መቀረጹ እየተመለከት እንገኛለን። በተለይም አንድ ወጣት ከልቡ ወላሂ ማርያም ነች እያለ ተደምጧል። በደመናው መካከል የድንግል ማርያም ምስል መታየቱ ተከትሎም
መናፍቃን የሚከዷት፣ ኦርቶዶክሲያን ደግሞ በምልጇ የሚያምኑና ተሻምተን የምንወዳት ወላዲተ አምላክ እመብዙኃን እመቤታችን ቅድስት ድንግል ማርያም በሀገራችን ሰማይ ላይ ምስሏ መታየቱ ተሰምቷል።
ሰሞኑን በኢትዮጵያ ሰማይ ላይ የታየው ሁኔታ የብዙዎችን ቀልብ ስቧል።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች፣ እንደምናላችሁ እንደምስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። በያላችሁ በሰላም ክርስቶስ ይብዛላችሁ። እጅግ ሰበር የሆነ መረጃ ተሰምቷል። ሁላችሁም እልል እያላችሁ እም አምላክ ወላዲት አምላክ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ዛሬም ነገም ዘወትርም እስከ ዘላለም ድረስ አማላጅ ናት እያላችሁ comment ኡን ማርያም ማርያም እያላችሁ ታጥለቀልቁልኛላችሁ። እጅግ ሰበር ተአምር የሆነ ቪዲዮ በኢትዮጵያ ሰማይ ስር ታይቷል። የደብረ ዘይት ሙስሊሞች መሰከሩ። እውነት ለመናገር ይህ መረጃ ለእናንተ ለማቀበል ልቤ በደስታ በሐሴት ተሞልቶ ነው የማሳያችሁ። የአምላካችን እናት የኖህ ቃል ኪዳን መተማመኛ በቀስተ ደመና መካከል ይኸው ዛሬም ለእኛ ለኃጢአተኞቹ ልጆቿ የምሕረት ዓይኑን ወደ እኛ እንዲያዘነብልልን የእመቤታችን ቅድስት ድንግል ማርያም ምስል በኢትዮጵያ ሰማይ ስር ታየ። ወቅቱ ሐምሌ 28 ነበር። ከሰዓት አመሻሽ አካባቢ በደብረ ዘይት ቢሾፍቱ አካባቢ ከየት መጣ የማይባል ነገር በድንገት ታላቅ አውሎ ንፋስ በመቀስቀስ በረዶ ጭምር የሆነ ክስተት ደብረ ዘይት አስተናግዳ ነበር። ታዲያ ይህ ክስተት ብዙ ንብረቶችን ማውደሙን ይታወሳል። እንዲሁም የሁለት ሰዎችን ሕይወት መንጠቁን ይታወሳል። በተጨማሪም የአውሎ ንፋሱን መጠንከር የቤተክርስቲያንን ጉልላት መስበሩ ይታወሳል። በዚህ ቀን ነበር እመቤታችን ለኖህ ቃል ኪዳን የተሰጠው ቀስተ ደመና መካከል ምስል የታየው፣ ብዙዎችን ያስገረመ ነው። ወላሂ ለአዝም ማርያም ናት፣ የእሷ ምስል ከታየ በኋላ ነው ዝናቡ የቆመው ሲል የኢትዮጵያ ሙስሊም ወጣቶች ቪዲዮን በመቀረጽ መስክረዋል። በማህበራዊ ሚዲያ ላይ post ካደረጉት በኋላ ይህ ነገር መንፈሳዊ ስሜትን ቀስቅሷል። ቪዲዮን የማሳያችሁ ይሆናል። ዓለም ሁሉ ይስማ፣ ማርያም አማላጅ ናት። ኦርቶዶክስ የሆናችሁ ሁላችሁም ይህም ቪዲዮ ታላቅ የምስራች ነው፣ ለዓለም ሕዝብ ማድረስ አለብን። Like እያደረጋችሁ ጀምሩልኝ። ወደ ቪዲዮ እንላለን፣ ተከታተሉኝ።
ቃል ገብቷል ባንቺ እንዳያጠፋን በሞት
ማርያም ስል መጣ።
የኖህ ቃል ኪዳን መተማመኛ ቃል ገብቷል እንዳያጠፋን በሞት
ራሷ ወላሂ ራሷ። ኧረ ይገርማል። ግን አንተ ጠፋ አይገርምም?
ለጠፋው ደስታ ሆንሽ።
ዝናቡ ከዚህ በኋላ ነው።
የማርያም ምስል ሰማይ ላይ ታየ። የቅድስት ድንግል ማርያም ምስል ሰማይ ላይ መታየቱ ተሰማ። ሰሞኑን በኢትዮጵያ ሰማይ ላይ የታየው ሁኔታ የብዙዎች ቀልብ ስቧል። በሰማይ ላይ በድንገት ብቅ ያለው ደመናም የቅድስት ድንግል ማርያም ምስል ብዙዎችም ተመልክተውታል። ይህ አስደናቂ ትዕይንት ታዲያ ሲነገር በቪዲዮም መቀረጹ እየተመለከት እንገኛለን። በተለይም አንድ ወጣት ከልቡ ወላሂ ማርያም ነች እያለ ተደምጧል። በደመናው መካከል የድንግል ማርያም ምስል መታየቱ ተከትሎም እጅግ መንፈሳዊ ስሜት መቀስቀሱም ነው እንግዲህ የተገለጸው። ይህ ክስተት በማህበራዊ ሚዲያ ላይ ብዙዎችም እያነጋገረ ይገኛል።
ዓለምን እያነጋገረ ያለ ቪዲዮም በሀገራችን ሰማይ ላይ የእናታችን የቅድስት ድንግል ማርያም ምስል መታየቱ ተሰምቷል። ይህም ቪዲዮ share እያደረጋችሁ comment ላይ እመቤቴ እያላችሁ ሙሉ ተመልከቱልኝ። መናፍቃን የሚከዷት፣ ኦርቶዶክሲያን ደግሞ በምልጇ የሚያምኑና ተሻምተን የምንወዳት ወላዲተ አምላክ እመብዙኃን እመቤታችን ቅድስት ድንግል ማርያም በሀገራችን ሰማይ ላይ ምስሏ መታየቱ ተሰምቷል። አንድ የእስልምና እምነት ተከታይም ወላሂ ማርያምን ተመልከቷት ሲል ተሰምቷል። አዳምጡት።
ማርያም ማርያም ራሷ ወላሂ ራሷ።
ዛሬም ነገም ኢየሱስ የጌቶች ጌታ ነው። ማርያም ታማልዳለች። ግልጽና ግልጽ ነገር።
ሰሞኑን በኢትዮጵያ ሰማይ ላይ የታየው ሁኔታ የብዙዎችን ቀልብ ስቧል።
ወላሂ ራሷ።
ቲክቶክ ወላሂ መሀል ላይ ወላሂ።
በሰማይ ላይ በድንገት ብቅ ያለው ደመና የቅድስት ድንግል ማርያም ምስል ብዙዎች ተመልክተውታል። ይህ አስደናቂ ትዕይንት ሲነገር በቪዲዮ ተቀርጿል። በተለይም አንድ ወጣት ከልቡ ወላሂ ማርያም ነች እያለ ሲደመጥ ክስተቱ ምን ያህል አስገራሚ እንደነበር ያሳያል። ብዙዎች እንደሚሉት በደመናው መካከል የድንግል ማርያም ምስል መታየቱ እጅግ መንፈሳዊ ስሜት ቀስቅሷል። ይህ ያልተለመደ የሰማይ ምስል በማህበራዊ ሚዲያ ላይ ብዙዎችን እያነጋገረ ያለ ሲሆን ተአምር ነው የሚሉ አስተያየቶች እየተሰጡ ይገኛሉ።
Okay፣ ይህን ድንቅ የሚገርም የእመቤታችንን ምስል ተአምር አይታችኋል። ኦርቶዶክሳውያን ሁላችሁም comment ላይ እውነት እላችኋለሁኝ ማንም ሰው comment ሳያደርግ መውጣት የለበትም። ይህን ቪዲዮ ያየ ምን አይነት ስሜት ነው የተሰማቸው? እኔ እውነት ለመናገር እላችኋለሁኝ ይህን ቪዲዮ ሳይ እንደው ሀሴት ነው የተሞላሁት። እጅግ ደስ ነው ያለኝ። ከምን ጊዜውም በላይ ይህን ቪዲዮ ያየሁበት ሰዓት እውነት ለእኔ ምንኛ ሰዓት ነበር። በጣም ነው የተደሰትኩት። እግዚአብሔር ነው የምላችሁ። ያው ዛሬም የእመቤታችን የቅድስት ድንግል ማርያምን አማላጅነት ረዳትነቷን በአይናችን እያየን ነው። እንዲሁም እንደው ከሌሎች አንደበት ወላሂ ማርያም ናት ሲል ሲመሰክር እኛ እንኳን የምናውቃት እነሱ እንኳን በእንደዚህ አንደበት ሲመሰክሩ በጣም ነው የተገረምኩት። በጣም ነው ደስ ያለኝ። ከዚህ ፍቅር የራቃችሁ እውነት ሁላችሁም ልታስቡበት ይገባል። ብቻ እመቤታችን ቅድስት ድንግል ማርያም ፍቅሯን ትግለጥላችሁ ማለት እወዳለሁኝ። እመቤታችን ቅድስት ድንግል ማርያም ዛሬም ነገም እስከ ዘላለም ድረስ አማላጅ ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ የዘላለም ንጉሥ ነው፣ የዘላለም አባት ነው፣ ፈራጅ አምላካችን ነው። ይህን ነው የምንመሰክረው እኛ ኦርቶዶክሳውያን። ወደ እህታችን እንሂድ።
ማንም ሰው የዛሬውን የእመቤታችን የቅድስት ድንግል ማርያም ድንቅ ተአምር ሳይሰማ እንዳያልፍ። የሰማችሁ ሰዎች ደግሞ copy link፣ repost፣ share እያደረጋችሁ ላልሰሙ ሰዎች አሰሙ። የዛሬዋ ባለ ታሪካችን ስሜን ብቀይርም ችግር የለውም ስላለች ስሟን እየጠቀስኩ ነው ታሪኳን የማካፍላችሁ። ነገር ግን ታሪክ ስትልኩ ስምና አካባቢ ያለመግለጽ ትችላላችሁ ነው። ሲፈን እባላለሁ። ቤተሰቦቼ በስርዓትና በስነ ምግባር እግዚአብሔርን እንድፈራ አድርገው ነበር ያሳደጉኝ። የሆነ ሰዓት ላይ ግን እናቴ ታመመችብኝ። አምላኬን እናቴን አድንልኝ ብዬ በጣም ተማጸንኩት፣ አለቀስኩበት። እናቴ ግን መትረፍ አልቻለችም። ከዛ እንዴት እንደዛ አልቅሼብህ እናቴን አታድንልኝም ብዬ ፈጣሪን ተጣላሁት። ከእናቴ ሞት በኋላ ብዙ የሚያስጨንቁኝ ነገሮች በዙ። ከፈጣሪም ተጣልቻለሁ። ከፈጣሪ ጋር የከፈትኩት ክፍተት ለጠላት ሰይጣን እኔን ከመስመር ለማስወጣት ምቹ አጋጣሚ ፈጠረለት። ስነ ምግባሬ ተለወጠ። ያቺ ፈጣሪዋን እንድትፈራ ተደርጋ ያደገች ልጅ ከውስጤ ጠፋች። አዳሬ ጭፈራ ቤት ሆነ። ጫት መቃም፣ ሺሻ ማጨስ፣ መጠጥ መጠጣት ጀመርኩኝ። ቅዳሜ ቅዳሜ በቋሚነት over መውጣት ጀመርኩ። አለባበሴ ሁሉ ተበላሸ። እርቃን ለመሄድ ትንሽ የቀረው ራቁትን ራቁት የሚያስብል ሰውነት የሚያሳይ ልብስ ለባሽ ሆንኩኝ። በዙሪያ ያሉ ሰዎች ሁሉ የሚቅሙ የሚያጨሱ ሱስ ተጠቃሚዎች ሆኑ። ሕፃን እያለሁ የቀኝ አይኔን ያመኝ ነበረ። አይኔ በጣም ይቀላ ነበረ። ቤተሰቦቼ ሁሌ ለሕክምና ምኒልክ ያመላልሱኝ ነበረ። ግን ኪኒን ጠብታ ከመጠቀም በቀር ምንም ያመጣልኝ ለውጥ ስላልነበረ 18 ዓመት ሲሞላት ይተዋታል፣ እድሜዋ ከፍ እያለ ሲሄድ በሽታው ይጠፋል ብለው ፋይሌ ተዘጋ። ግን እየባሰ እንጂ እየባሰብኝ እንጂ ምንም እየተሻለኝ አልነበረም። ሲያመኝ ስታከም፣ ደግሞ ሲተወኝ፣ ደግሞ ስታከም እያልኩ ሰነበትኩ። መጨረሻ ላይ ግን ሁኔታው እየባሰብኝ ሲመጣ እዚህ አዲስ አበባ የሚገኝ ታዋቂ የአይን ስፔሻሊስቶች ያሉበት የግል ሆስፒታል ክትትል ጀመርኩ። እዛም በቀን ሁለቴ የምውጠው መድኃኒት ተሰጥቶኝ almost ለ10 ዓመታት ያህል ያንን መድኃኒት እንደ እግዜር ቃል ሰዓት ሳላዛንፍ ስውጥ ኖርኩ። በመሀል በመሀል ደግሞ ጠብታ ሲሰጠኝ እሱንም ስጠቀም ብዙ አመታቶችን ገፋው። ነገር ግን እያለ እያለ አይኔ እየከበደኝ እይታዬ ላይም እየረበሸኝ መጣ። ግን ይሄ ነገር እንኳ ወደ እግዚአብሔር ሊያቀርበኝ አልቻለም። የዘፈን ሱሰኛ ነኝ። ጥፍር ቀለም፣ wig፣ ኩል፣ lipstick፣ mascara ብቻ ምንም አይቀረኝም። ጭፈራ ቤት ቤቴ ነው። ማጨስ መቃም የግሌ ነው። በልጅነቴ የማውቀውን እግዚአብሔርን በልቤ ያስበዋለሁ፣ ግን በምግባር ልከተለው ደግሞ አልቻልኩም። እፈራዋለሁ፣ ግን እያወቅኩኝ በኃጢአት ተጨማልቄያለሁ። ከዛ አንድ ቀን ጓደኛዬ ደብሯት ነይ እኔ ጋ አለችኝና እሷ ጋር ሄጄ ስናወራ ስንጫወት ኬካችንን ስንበላ ወይናችንን ስንጠጣ ቡናችንን ስንል ዋልንና መሽቶ ተኛን። ጠዋት ላይ እንደተኛው ከአይኔ ውስጥ የሆነ ነገር ሽር ብሎ ሲፈስ ታወቀኝ። ምንድን ነው ብዬ ስልኬን አንስቼ ስልኬን አብርቼ ሳየው የሆነ ውሃ ነገር ነው። ምናልባት ቀን ቴሌቪዥን ላይ ሳፈጥ ስለዋልኩ ይሆናል ብዬ ደግሜ ለመተኛት ጋደም ስል አሁንም ያለማቋረጥ የሆነ ውሃ ነገር ሽር እያለ ከአይኔ ውስጥ ይፈሳል። ከዛ አይኔን በእጄ ስነካው አይኔ ጎርጉዷል።
Eyeball ወይም የአይን ኳስ የሚባለው የአይኔ ክፍል የለም፣ ሟምቷል። በጣም ደነገጥኩ። መስታወት ለማየት ድፍረት አጣሁ። ከዛ የግራ አይኔን በእጅ ሸፈንኩና በቀኝ አይኔ ለማየት ሞከርኩ። አይኔ አያይም፣ ምንም አይታየኝም። ጓደኛዬም ደነገጠች። ማታ ሰላም ስለነበርኩ በአንድ ሌሊት ምን ነካት ብላ ግራ ገባት። በቅጽበት ውስጥ እንደ ጦር የሚወጋ አይነት ስሜት ይሰማኝ ጀመረ። ብርሃን የመቋቋም አቅም አጣው። ቀጠለና የቀኝ አይኔ ስሜት የግራ አይኔን እንዳያይ አደረገኝ። አሁን ሁለቱም አይኔ አላይ አለ። በደቂቃዎች ውስጥ ማየት ከመቻል ወደ አለማየት ተሸጋገርኩ። ጓደኛዬ በሶስት ሻርብ ጥምጥም አድርጋ አሰረችልኝና እጄን ይዛ እየመራችኝ ወጣን። በነገራችን ላይ ማየት ስለቻልን እግዚአብሔርን ክብር ይገባሃል ብለነው አናቅም። ከተሰጠን ትልቅ ነገር ይልቅ የጎደለችንን ትንሽ ነገር እያሰብን ተከፍተን አልቅሰን አማረን ሊሆን ይችላል። ነገር ግን ያለንና የተሰጠን ነገር ካጣነው ነገር ሁሉ የሚበልጥ እንደሆነ የምንረዳው እንደዚህ አይነት ነገር ሲገጥመን ነው። እጅ ስላለው፣ እግር ስላለው፣ መዋጥ ማላመጥ ስለቻለ፣ መናገር ማውራት ስለቻለ ያለኝ ነገር ትልቅ ነው ብሎ ያመሰገነ ማን አለ? ብቻ ወደ ጉዳይ ስገባ አይኔ በጨርቅ ተጠምጥሞ በጓደኛዬ ምሪት ሆስፒታል ሄድን። እከታተልበት ወደ ነበረው ሆስፒታል ሄድን። እዛ ስንደርስ ትከታተለኝ የነበረችው ያቺ መልካሟ ዶክተሬ ልውጥ ውጥ አለችብኝ። በቀጠሮች ስለማትመጪ ነው፣ ኪኒን በስነስርዓት ስለማትወስጂ ነው እንደዚህ የሆንሽው፣ እስከ ዛሬ የሰራሁትን ስራዬን አበላሸሽብኝ ብላ ጮኸችብኝ። የሚገርምሽ እኔ ግን የአይኔ ተስፋ እዛ ኪኒን ላይ ያለ ስለሚመስለኝ የመዋጫ ሰዓቴን አክብሬ እንደምውጥ፣ የሐኪም ቀጠሮዬን አክብሬ እንደምሄድ የእግዚአብሔርን ቃል ባከብር ኖሮ የት በደረስኩ ነበረ። እሷ ግን ከእኔ እንደዛ መሆን እኔን ሊሰማኝ ከሚችለው ስሜት ይልቅ የእሷ ስራ መበላሸቱ ነበር ያሳሰባት። ከዛ ነይ ብላ check አደረገችኝ እና ሲፈን በጣም አዝናለሁ፣ አይንሽ ጠፍቷል አለችኝ። ከዚህ በኋላ ማየት አትችይም፣ አይንሽ ተቀዷል። ግን ማየት ባትችይም እንኳን ከውጪ ወደ ውስጥ germ ገብቶ ሌላ ተጨማሪ ችግር እንዳይፈጥር ሌንስ መግዛት አለብሽ። እሱንም ደንበል ሲቲ ሴንተር ታገኛለሽ። በጠዋት ገብተሽ ወረፋ ሳትጠብቂ ግቢ አለችኝ። ገዝተሽ ወረፋ ሳትጠብቂ ግቢ አለችኝ። እሷ ያንን ሁሉ ስታወራ እኔ ግን ገብቼ እንዴት ራሴን ማጥፋት እንዳለብኝ፣ በገመድ ልታነቅ ወይስ በበረኪና ልጠጣ እያልኩኝ አሟሟቴን ነበር አቅድ የነበረው። ከዛ ጓደኛዬን በቃ ወደ ቤቴ ሄዳለሁ አልኳት። በጭራሽ አትሄጅም፣ ሰላም ሆነሽ ከቤት የወጣሽ ልጅ እንደዚህ ሆነሽ ስትሄጂ ቤተሰቦች ስለ እኔ ምንም ያስቡ ይመስልሻል? አትሄጅም፣ ባይሆን ነገ ሌንሱን ገዝተን ከሰጠናት በኋላ ትሄጃለሽ አለችኝ። እኔም ራሴን ማጥፋቴ ቤቴ ቢሆን እንጂ እሷ ጋር ይሄንን ማድረግ እሷን ያለ ጥፋቷ የማይሆን ነገር ላይ መጣል ነው ብዬ ራሴን አረጋጋው። ከዛ ምንም እንኳን ምግባር ባይኖረኝም ግን በአምላኬ አዳኝነት በእመቤቴ ምልጃ ተራዳይነት ስለማምን እስቲ ቤትሽ ምን ጸበል አለሽ አልኳት። ሰው ከጻድቃኔ ማርያም ያመጣልኝ ልታልቅ ትንሽ የቀረች ጸበል አለች አለችኝ። ስጭኝ አልኳትና መዳፌ ላይ አፍስሼ ተባብሻት ተኛው። በማግስቱ የሌንስ ግዢው ጋራ መሄድ ስለነበረብን በጠዋት ተነስተን ከመሄዳችን በፊት ያችን ማታ የሰጠሽኝን ጸበል ስጭኝ እስቲ ብዬ ሶፍት ላይ አፈሰስኳትና አይኔን አስነክቼ አበሳበስ አድርጌበት ሶፍቱን አጣጥፌ ቦርሳዬ ውስጥ ከተትኩና ወጣን። እግዚአብሔር ረዳኝ እንጂ የሌንሱም ዋጋ በእኔ አቅም የሚቻል አልነበረም። ሌንሱን ይዘን ገባን። ለዶክተሯ ሰጠናት። Stretcher ላይ ተኛ አለችኝና ተኛው። ቆይ እስቲ ነይ አለችና ደግሞ ቁጭ በይ ብላ በሌላ የአይን ማሽን አየችኝ። የሚገርምሽ መጀመሪያ የወጣችው ድምፅ የሚገርም ነው የሚል ቃል ነበረ። ትላንት አይንሽ ተቀዶ ነበረ፣ ዛሬ ግን ቀዳዳው ደፍኖ በጥሩ ሁኔታ ላይ ነው። ምን አድርገሽው ነው አለችኝ። ምን ማለት እንዳለብኝ ስላላወቅኩ ዝም ብዬ ነበር አለቅስ የነበረው። ተረጋጊ በቃ አይንሽ ጥሩ ሁኔታ ላይ ነው ያለው፣ ቀዳዳውም ደፍኗል፣ መድኃኒት እጽፍልሻለሁ፣ ከሳምንት በኋላ ትመጫለሽ አለችኝ። ዶክተር ይሄ ሌንስስ አልኳት። እሱ በቃ አያስፈልግሽም፣ በቀዳዳው germ እንዳይገባ ነበረ። አሁን ግን ቀዳዳው ደፍኗል፣ አያስፈልግሽም አለችኝ። በቃ እኔ ይሄንን ሌንስ ተቸግሬ የሞት ሽረት ሆኖብኝ ነው የገዛሁት። ምናልባት እንደኔ መግዣ አጥቶ ተቸግሮ ለተጨነቀ ሰው ካለ ስጭልኝ አልኳት። አይ እንዳንቺ አይነት case ገጥሞኝ አያውቅም፣ ግን ምናልባት ከገጠመኝ እሰጥልሻለሁ አለችኝ። እኔ በጓደኛዬ ምሪት ተመልሼ ወደ ቤት ገባው። ነገር ግን የቀጠሮዬ ቀን ሳይደርስ በማግስቱ አይኔ በራ። እሷ ለሳምንት ስትቀጥረኝ እመቤቴ ደግሞ ቀድማ ተገኘችና በማግስቱ አይኔን አበራችው። እኔም እመቤቴን እናቴን እኔ አቅም ባይኖረኝ አቅም ኖሮኝ ይሄን ይሄን አደርግልሻለሁ አልልም፣ ግን ትልቅ ትንሽ ሕፃን አዋቂ ሳልል ሃይማኖት ሳለይ ያደረግሽልኝን እመሰክራለሁ አልኳት። እንዳልኩትም በሳምንቱ ሲሄድ ከሆስፒታል ነበረ የጀመርኩት። ሐኪም አትድኑም ዋጋ የላችሁም ቢላችሁ በእግዚአብሔር ግን ተስፋ እንዳትቆርጡ እያልኩ መሰከርኩ። ከዛ 41 ኢየሱስ እመቤቴ ተአምሯን የምታሳይበት ቦታ ቅባ ቅዱስ እቀባ ነበረ። ጻድቃኔም ሄድኩ። ወይ ብላ ማርያም መጠመቅና ቅባ ቅዱስ መቀባት ጀመርኩ። እዛም ብዙ ምሕረትን አገኘው። ከዛ የሆነ የቤተ ክርስቲያን ስብከት ትምህርት ላይ እመቤታችን ንጽሕት ነች፣ እንደ እግዚአብሔር ቃል የኖረች እናት ነች፣ ልጇ የማይወደውን ሁሉ እሷም የምትጸየፍ ነች። መጽሐፍ ቅዱስ የማይፈቅዳቸውን ሱሪ፣ ቀለም፣ ዊግ፣ ጥፍር ቀለም እኛ ለማማር ብለን እግዚአብሔር ከሰጠን ውበት ውጪ እላያችን የምንጨምራቸውን የኃጢአት ስራዎች ሁሉ የምትጸየፍ ከሴቶች ሁሉ የመረጣት ንጽሕት ሴት ነች። እናንተም እሷን ምሰሉ ሲል ሰማሁት። ከዛ እመቤቴ እንግዲህ አንቺን የሚያስደስትሽ ይሄ ከሆነ እኔ ደግሞ ሁሉን የዓለም አሸንክታብ ስለ አንቺ እተወዋለሁ፣ በቻልኩት አቅም አንቺን ለመምሰል እጥራለሁ አልኳት። ባይገርምሽ ቀናት እንኳን አልወሰደብኝም። ዘፈን፣ ሱሪ ሲያስጠላኝ፣ ኩል ቀለም፣ ዊግ፣ አጭር ልብስ ስጸየፍ እመቤቴ ዓይኔን ምክንያት አድርጋ ለጽድቅ ለነፍሴ ጠራችኝ። በዓይኔ ህመምና ፈተና በኩል እግዚአብሔር ያየልኝ የነፍሴን ነገር ነበረ። የሚወደኝ አባቴ የጠላቴ የሰይጣን የጭፈራ የሱስ ሆኜበት እንዳልቀር በፈተና አድርጎ በምትወደኝ በእናቱ በድንግል ማርያም ምልጃ አድርጎ ወደ ራሱ ጠራኝ እና እናንተም እግዚአብሔር ፈተና ወደ ህይወታችሁ ሲያመጣ ያየላችሁ ነገር ስላለ ነው። ታምራ አታማሩ፣ ብቻ ዝም ብላችሁ ጸልዩ፣ እሱ መፍትሄ ይሰጣችኋል። በችግር፣ ጤና በማጣት፣ ገንዘብ በማጣት፣ በቤተሰብ፣ በትዳር፣ ልጅ በማጣት፣ በብቸኝነት፣ ሰላም በማጣት ውስጥ ያላችሁ እባካችሁ አታማሩ። እግዚአብሔርን ጠብቁ። ለመልካም ነው። የሆነ የሆነ ያሰበላችሁ ነገር ስላለ ነው። እመቤቴን ለምኗት፣ ጻድቃን ሰማዕታቱን፣ ቅዱሳን መላእክቱን ለምኑ። እኔ በዛ ፈተና ነፍሴን አተረፍኩ። ሳልከተለው ተከተለኝ፣ እየሸሸሁት ቀረበኝ። ምንም ኃጢአተኛ በደለኛ ብሆን እግዚአብሔር አይተወንም፣ አይጥላችሁም። ሁሉም የሆነው ለመልካም ነው። በአንዳች ነገር አትሸበሩ በይልኝ ብላለች። አሜን። እግዚአብሔር እመቤታችን ቅድስት ድንግል ማርያም፣ እንግዲህ ስለ እመቤታችን እኛ ይሄን እንደዚህ ነው ብለን አውርተን የምንጨርሰው ነገር አይደለም። የእሷ ነገር ተወርቶ የሚያልቅ አይደለም፣ የሚገለጽ አይደለም፣ በቃል የሚገለጽ አይደለም። ማለት የምንችለው ነገር ቢኖር የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት ከማይለያት ከልጇ ከመድኃኔዓለም ከኢየሱስ ክርስቶስ ጋር ክብርና ምስጋና ለስሟ ይሁን። እግዚአብሔር እንዲመሰገንበት፣ ሰዎች ተስፋ እንዲያደርጉበት፣ እንዲጽናኑበት፣ እንዲበረቱበት ያደርጋል ብላችሁ የምታስቡት እግዚአብሔር ያደረገላችሁ ድንቅ ስራ፣ መልካም ነገር ካለ፣ ለዓለም እንዲመሰከር ሰው ሁሉ እንዲሰማው የምትፈልጉት መልካም ነገር ካለ ጻፉልኝ። ቴሌግራም link ኤን bio ላይ አስቀምጫለሁ። በዛ ገብታችሁ ከፈለጋችሁ በድምጽ ከፈለጋችሁ ደግሞ በጽሁፍ ላኩልኝ። እኛ ደግሞ እዚህ ጋር ወጥተን እንመሰክራለን፣ ለዓለም ሁሉ እናሰማለን። እግዚአብሔር እንዲመሰገን ብዙዎች ተስፋ እንዲያደርጉ እናደርጋለን ማለት ነው። እግዚአብሔር ድንቅ ስራ፣ የእግዚአብሔር ማዳን እየተመሰከርን ያለ ነው። ድንቅ ስራና የእግዚአብሔር ድንቅ ማዳን ደግሞ ሁሉም ሰው እንዲሰማው፣ ሁሉም ሰው እንዲጽናናበት፣ ብዙ ሰዎች ተስፋቸው እንዲቀጠልበት ሊያደርግ ስለሚችል ብዙ ሰዎች ጋር እንዲደርስ copy link፣ repost እና share እያደረጋችሁ ብዙ ቦታ አድርሱት። ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም።